ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። ዛሬም እንግዲህ እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ መረጃዎች፣ የቪዲዮ ጥንቅሮች ይዤ መጥቻለሁ። ታዲያ like በማድረግ፣ share በማድረግ ከጎኔ መቆማችሁ እንዳይዘነጋ። እንግዲህ ያው ዋናውን ያሮስ ስላጣን VPN በማብራት እንዲሁም ደግሞ በ Super Thanks በመደገፍ ከሁሉ በላይ like ና share በማድረግ ኦርቶዶክሳዊ ትብብራችሁን አሳዩ። ዛሬም እንግዲህ ወደ እናንተ የመጣሁት ጉዳይ አሳሳቢ የሆነው ጉዳይና በዝምታ ሲታለፍ አሁን በርካታ ሰዎች የበዙበት የመጡበትን ጉዳይ ነው። እሱም ከአጥማቂያን ባህታውያን ነን መናኝ ነን ከሚሉት ጋር በተገናኘ ነው። እንግዲህ ከሰሞኑ እንግዲህ መናኝ ነኝ፣ ባህታዊ ነኝ፣ አጥማቂ ነኝ የሚሉት አባ ዮሐንስ ወይም ባህታዊ ዮሐንስ የተባሉት በዳላስ የነበራቸውን ነገር ሰሞኑን በደንብ ሳስደምጣችሁ ነበረ። ቤተ ክርስቲያን ሊከፍቱ ወደ 11 ያህል ጳጳሳትን ወደዚያ ስፍራ ሄደው ለማስመረቅ ድክ ድክ እያሉ እንደነበረ፣ ከ600 ሺህ ዶላር በላይ ከፍለው በ1.8 ሚሊዮን በላይ ወይ ዶላር በላይ 1.8 ሚሊዮን ዶላር በላይ ቦታውን እንደገዙ አይነት ነገሮች ወሬ ሲሰሙ ነበረ። ወንቅሸት ነበሩ። ወንቅሸት ገብርኤል ላይ እንግዲህ ወንቅሸት ለረጅም ጊዜያት ወደዛ አልሄዱም። አሁን አሜሪካን የሚገኙት ዳላስ ላይ ደግሞ church ሊከፍቱ ነው። ከዚህ ጋር በተገናኘ በስፋት የወጡ ያሉ መረጃዎች ነበሩ። በተለይ ወንድማችን ቢንያም መረጃ ከማስረጃ ጭምር መምህራን እየጋበዘ ሲያቀርብ የነበሩትን ጥንቅሮች በእጄ ገብተዋል። እሱን አስደምጣችኋለሁ። ታዲያ like በማድረግ፣ share በማድረግ ኦርቶዶክሳዊ ትብብራችሁን በማሳየት ሊሆን ይገባል። ወደ ቪዲዮቹ አመራው።
ኦርቶዶክሳውያን፣ ይህን ቪዲዮ ሰምተን እንመለስ።
የህዝቡም ሆነ social media ው ከሚላችሁ ሀሜት በምን መልኩ ነፃ እናወጣችኋለን ብለን ብንመካከር በእውነቱ በጣም ጥሩ ነው። እንዴት ነው ነፃ የምናወጣቸው?
እኚህ አባት ብፁዕ አቡነ ሚካኤል ይባላሉ። የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ ናቸው። ይህን ንግግር በትናንትናው ዕለት በዳላስ ቴክሳስ ሀገረ ስብከት ሐሰተኛ አጥማቂያንን በተመለከተ በተደረገው ስብሰባ ላይ የተናገሩት ንግግር ነው። እንደሚናገሩት እንደሰማችሁት ሐሰተኛ አጥማቂዎች፣ ጠንቋዮች በቤተ ክርስቲያኗ ውስጥ ፈቃድ ሊሰጣቸው ይገባል፣ ልንደግፋቸው ይገባል፣ ልንታገልላቸው ይገባል እያሉ ነው። በቤተ ክርስቲያኗ ውስጥ የጥንቆላ ስራ እንዲሰራ፣ የጥንቆላ ስራ የሚሰሩ ሰዎችን ከጎናቸው ሆነን አይዟችሁ ልንል ይገባል እያሉ ነው። በእንደዚህ አይነት ምንደኛ ጳጳሳት ቤተ ክርስቲያን ምን ያህል እየተፈተነች እንደሆነ አንዱ ማሳያ ነው። እግዚአብሔር አምላክ ቤተክርስቲያናችን ይጠብቅልን። ከመቼውም ጊዜ በላይ ልንታገል የሚገባበት ዘመን እንደሆነ እረዳለሁ።
አባ ዮሐንስ በጣም በእውነት ልጆቹ አሳፍረውኛል፣ እርስዎም አሳፍረዋል። መዝሙርም አውጥተዋል አባ ግርማ፣ እሱንም በኋላ እንመለስበታለን። በጣም በጣም ወሳኝ አስደናቂ መዝሙር አውጥተዋል። እሱንም በኋላ እንግዲህ ከራሳቸው መዝሙር እንሰማለን። በጣም በጣም ሸዋውዚን ሸዋውዚን ያሉት ሰው ደግሞ የተናገሩት ንግግር በጣም ያስደነግጣቸዋል። እንግዲህ እሱንም ሰምተን ደግሞ መምህራኖች መልስ ይሰጣሉ። ለማንኛውም share እና copy link ኡን አሁን አንድ
እዚህ ትኖራላችሁ የወር ዝክር የምትዘክሩ ስለ አባ ገሌ እያላችሁ፣ እውነት በግለሰቦች ስም ስለ አባ ገሌ እየተባለ ዝክር የሚዘከርበት ይገርማችኋል። ወንድም እህቶቻችን፣ የግለሰብ ፎቶ ከጸሎታችን አስቀምጠን እያልን የምንስማቸው ሰዎች የሉ። ከፎቷቸው ላይ እንዲያስቀምጠን እያልን የምንስማቸው በየሰዓቱ የሉም። እመቤታችን የለችም። ሰማዕታት መላእክት የሉም። ተጋድሎ የጨረሱ የሉ። ገና ይሙት ይዳን ላላወቅ ነው። ቅዱስ ዮሐንስ ምን አለ? ወዓዲ ኢታውቀ ለነ ከመ ምንተ ንከውን። የአንደኛ ዮሐንስ መልእክት ምዕራፍ 4 ላይ ምን እንደምንሆን ገና አልታወቀም አለ። አልታወቅም። ፍቁረ እግዚእ ተባለ። ዮሐንስ እንዲህ አለ፣ አልታወቀም። እንሙት እንዳን ያጽድቀን ይኮንን አልታወቀም አለ። እና በእንዲህ አይነት ትህትና የምትገለጸዋን ሕይወት እኔ እንዲህ ነኝ፣ እዚህ ደርሻለሁ፣ የፈውስ ምናምን ተሰጥቶኛል። ሲጀመር አጨቃጫቂ፣ አከራካሪ፣ በእሱ ምክንያት ንትርክ ሲገባ እንዴ ልጆች እኔ እኮ እንደዚህ አይደለሁም ብሎ ትንትርኩን አያቆምም ነበር? እውነተኛ ሰው እኛስ እውነተኛ ሚዛን ህሊናችን እውነት መፈለግ ከፈለገ እንዲህ አይነቱን ነገር መዝነን መርዳት ያቅተናል? የእውነት ያለው ይሄ ነው።
አሁን የተሰራው ስራ በእውነት በእውነት እኔ ውስጤ በጣም ነው የተደሰተው። እግዚአብሔር ይመስገን። ይህን ውጤት ያመጣው ደግሞ የማንም አይደለም፣ የምዕመኑ ጩኸት ነው። እንጩህ፣ አሁን አንጠብቅ ነው። ቤተክርስቲያኒቱን ያፈረሳት እነከሌ እያሉ የሚባል ጉዳይ ቤተክርስቲያኒቱን አፍርሷታል። በሚገርመው ቤተክርስቲያኑ በእሳት እየተነደደ በደሞዝ የተቀጠረው ካህን ቢመጣ ኧረ ሰበካ ጉባኤው እያለ ነው የሚለው። ሰበካ ጉባኤው ደግሞ አለቃው እያለ ነው የሚለው። አለቃው ደግሞ ሀገረ ስብከቱ እያለ እንዲህ እከሌ እከሌ እያለ ቤተክርስቲያኒቱን ባዶ አደረጋት። ምዕመኖቻችን ተበሉ። ስለዚህ ከዚህ አንጻር እኔም ማንም ማንም ለቤተክርስቲያን እኩል ነን። ስለዚህ ከዚህ አንጻር ቤተክርስቲያን የነከሌ ናት ወይም ደግሞ እነከሌ እያሉ የምንልበት ዘመን አይደል። እኛ እያለን ነው መልሱ። ቤተክርስቲያን እኔ እያለሁ፣ ቤተክርስቲያን እኛ እያለን ወደሚለው ሀሳብ መምጣት አለብን። ይህ ትግል መቀጠል አለበት። ይህም ብቻ አይደለም። በእውነት አሁን አዎ ከዛ ያለ ይግባኝ ታገደ ምናምን እሱ ብቻ አይደለም። ያው ከመንግስተ ሰማያት እንደሚታገድ እናምናለን። እኛ ይህ ሰውዬ ዊጉን ፈቶ ወይ ከሚስቱ ጋር በትዳሩ ከቀጠለ ወይ ከሚስቱ ጋር በትዳሩ ከቀጠለ ወይም ደግሞ ትዳሩን ጥሎ የርዕሰ ባይታውያን ምናምን የሚለውን ትቶ እንደው ከመጀመሪያው እስኪ ከረድነት ይሞክረው። መጀመሪያ በስርዓተ ምንኩስና ይመንኩስ። መጀመሪያ ለክህነት የሚበቃ ትምህርትን ይማር ይማር። በእውነት እንደው ዘሎ እንደው ርዕሰ የሚባል ነገር አለ እንዴ? የትኛው ነው? እስኪ አሁን እንደው ለያዘው ክህነት በእውነት ምን ተብሎ እንደሚባረክ እንጃ። እንደው ምናልባት ይሄ ምዕመኑ ሙሉ ያውቀዋል ዘወትር ስለሚነገርና ወደ ቤተ መቅደስ ገብቶ ለመቀደስ የማያበቃው የተዋረሰው ሰይጣን ብቻ አይደለም። እንዴ ለመቀደስ እኮ ቢያንስ የተወሰነ ሙያ ያስፈልጋል አለው እኮ ለቅዳሴ እና ይህ ሙያም የለም። አንዱ የሚያሸማቅቀው ከተዋረሰው ተዋርሶ ወይም ደግሞ ከተሸከመው አጋንንት የበለጠ ወደ ቤተ መቅደስ እንዳይገባ የሚያደርገው ምንድን ነው ከተባለ ወደ ቤተ መቅደስ ገብቶ የሚጮው የለም። ምን ይባል? ቅዳሴ ለመቀደስ እኮ ለክህነት እኮ ዋጋ አለ፣ ሙያ አለና ለዚህ ሙያ ስለማይመጥንም ጭምር ስለሌለውም ሲደመር ያው የለበሰው የተሸከመው ሰይጣን ወደ ቤተ መቅደስ ስለማያስገባው ይህ ከዚህ አንጻር ተነስቶ ነው ወደ ቤተ መቅደስ የማይገባውና ሁላችንም የድርሻችን እንጩህ። እግዚአብሔር ይወቅሰናል። እውነት ነው። አዎ እያለንበት እኛ በዚህ social media የሚያስፈራሩን ብዙዎች ናቸው፣ ግን ችግር የለውም። አዎ እንደው ውርደት የሚሆንብኝ ለእኔ ቤተክርስቲያን እስከዚህ ድረስ አስተምራኝ ሳልመሰክር ለእንዲህ አይነቱ ወሮ በላ መስክሬ ብሞት እንጂ የምዋረደው ለእግዚአብሔር መስክሬ በማንም ልገደል አይደለም። በሚያምኑት ዓላማው ሳይገባቸው አንድ ግለሰብ በሚደግፉት በማያምኑት ነው የተገደሉት አባቶቻችን ሰማዕታት፣ ሌሎችም እና እናውቃለን። ሀገር ውስጥ ላሉ አባቶች መምህራን የሚደርሰውን ፈተና እናውቀዋለን። ግን ችግር የለውም። እኛ እኮ የነ ቅዱስ ጳውሎስን ስም እኮ ነው የያዝነው። ሐዋርያ ተብለናል። እውነት ለመናገር ሳይገባን መምህር ተብለናል። ስለዚህ ጳውሎስ መምህር ነው። ጳውሎስ በመከራ በሰይፍ በድንጋይ ተወግሮ ብዙ መከራዎችን ተቀብሎ በመከራው የተደሰተ እንደው መኩራት አይገባም እንጂ መመካት አይገባም እንጂ እኔስ በመከራ ይመካለሁ ነው ያለውና ቅዱስ ጳውሎስ ለሚደርስብን መከራ ሁሉ በክርስቶስ ክብር የምናገኝበት ነው። ለነሱ ቁራጭ ወይም ደግሞ ድቃቂ ሳንቲም ተከፍሏቸው ካጡት ክብር እኛ ደግሞ ድንጋይ ተወሮብን የምናገኘው ክብር ይበልጣልና አባቶቻችን የብዙ ሰፊ ጊዜ እንዳልናገር ሁላችንም ንበርታ። ይህ ጩኸት ምናልባት በመዋቅር ደረጃ ያላችሁ አባቶቻችን ቅድም ሀሳብ ሰጡ ነበር። እግዚአብሔር ይባርክልን። በእውነት እኔ አሁን ቅድም በጣም ነው ውስጤ ተስፋ ያለመለመሉ። ምክንያቱም ለምን ሲባል ምዕመን ያን ትክክል ነው ይኸው ጳጳሳት ተገኙ ለመባል ተጎትተው የሚሄዱ ጳጳሳት አሉ። ተጎትተው እዛው ተቀምጠው ለካሜራ ተነስተው እንደው በእውነት ለጵጵስና ያበቃውን ለክርስቶስ መመስከር አንደበታቸው የማይችል ለዚህ ግለሰብ ግን የሌለ አንደበት ተሰጥቷቸው የሌለ ምስክር መስክረው እንደገና ከዚህ ደጋፊነት የወጣው ምዕመን የሚመልሱብን እንዲህ አይነት ሰዎች ናቸውና በመዋቅር ደረጃ ያላችሁ ቅድም ሀሳብ ስትሰጡ የነበራችሁ አባቶቻችን በርቱልን እና እግዚአብሔር ይባርክልን። ይቅርታ አባቴ ቢንያም፣ እግዚአብሔር ያክብርልን። ሌሎቻችሁም ብዙ ሊቃውንት ተቀምጠው እንደው ስሜቴን መናገር ስለፈለኩ ነው። ስሜቴን ብቻ አይደለም፣ የቤተ ክርስቲያኗን ድምፅ መናገር ስለፈለኩ ነው። ለሁላችሁም ክብር ያድልልን። ቡራኪያችሁ አይለይም።
ቃለ ሕይወት ያሰማልን አባታችን፣ በእውነት በጸሎት ያስቡን፣ ከልብ እናመሰግናለን። ተወዳጆች፣ እንግዲህ እኔ ጋር መብራት ጠፍቷል። ስለዚህ የዩቲዩብ ከተወሰኑ ደቂቃዎች በኋላ ዩቲዩቡ ይቋረጣል። ደግሞ ምሽት እንገባለን። ተወዳጆች፣ እንግዲህ መቼም ማንም ከቅድስት ቤተክርስቲያን አይበልጥም። ዛሬ የታየው ነገር የህዝቡ ድምፅ ተከብሯል። በነገራችን ላይ በዚህ ሰዓት ብፁዕ አባታችን አቡነ ሳዊሮስ የዳላስና የቴክሳስና ዙሪያው ሀገረ ስብከት ሊቀ ጳጳስ ከወረዳው ከተውጣጡ ሽማግሌዎች ጋር ውይይት እያደረጉ ነው። ይህንኑ ነገር እየገለጹላቸው ነው physically። ከዛ በኋላ የሚገለጡ ነገሮች አሉ። መብራት ከመጣ እንደተለመደው ተመልሼ 6 ሰዓት ላይ እገባለሁ። በሌሎች ቦታም ለዚች ቅድስት ቤተክርስቲያን የጮሁ ለምሳሌ ከደቂቃ በኋላ፣ ምናልባት ከሰዓታት ወይም ከደቂቃ በኋላ ቀሲስ ሳሙኤል የእሳቸው ኢትዮ ቤተሰብ ይህ መርሃ ግብር እንደገና ይዘግበዋል ብለን ተስፋ እናደርጋለን። ስለሆነም አንድ እርምጃ የተራመደው እውነትን ይዘን ሌሎቹንም ነገር በተመለከተ፣ በነገራችን ላይ እንግዲህ አባታችን አፈመምህር የምንወደት የምናከብሩት በዚህ አሉ። ወንጀለኛ እስከ መቼ ይሰገሰጋል? በነገራችን ላይ ሰው እኮ ከጥፋቱ ይመለስ ነው። በቃ ሰው ከጥፋቱ እኮ ከተመለሰ እኮ ቤተክርስቲያን ከሰባቱ ሚስጥራት አንዱ ሚስጥረ ንስሐ ነው። ሰው ንስሐውን ይቀበል፣ ንስሐ ይግባ፣ ያን ነገር ላለማድረግ ይመለስ። በቃ እኛ ማንንም በነገራችን ላይ በአቶ ደበበም ጉዳይ፣ በቀሲስ ደበበ ይቅርታ፣ በቀሲስ ደበበም ዙሪያ ምናልባት ዛሬ መልስ ይዘን የምንመጣበት ምናልባት ይኖራል። ያው ሁሉን እንግዲህ እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ እያልን ነው የምንቀጥለው እና ማንም ከቤተ ክርስቲያን አይበልጥም፣ በአጭር አማርኛ ማለት ነው። ማንም ከቅድስት ቤተክርስቲያን አይበልጥም። ስለሆነም ይህ እርምጃ ግልጽ ነው። ይህ እርምጃ ግልጽ ነው። ወደኋላ ለመመለስም አይደለም ብፁዕ አባታችን ይህ ውሳኔ የወሰኑት። እንግዲህ ውሳኔውም መታገድና ይሄ ጉዳይን dismiss አድርጎ ያለ ይግባኝ ያለ ይግባኝ ነው። የውስጥ ደብዳቤዎች በተመለከተ እንዲሁ public እናደርጋለን በኋላ መብራት ከመጣ። ስለዚህ ለእኛ ይሄ ትልቅ የምስራች ነው። ትልቅ የምስራች ነው። እንግዲህ ቀጣይ ነገሩ ምን ይመስላል? እኚህ ሰው እንግዲህ ያልነኩት አህጉር የለም። በነገራችን ላይ ግሪክ ሄደዋል፣ ኢትዮጵያ ውስጥ ምናምን እና እርግጥ የደቡብ ጎንደር ውሳኔው እንስማማ ነበረ። የዳላሱ በጣም የሚለየው አቅጣጫ ቀያሪ ነው። ስለዚህ ቅዱስ ሲኖዶስ እንግዲህ ዋናው የሕግ ክፍሉ አባታችንም እዚህ ጋር ስላሉ አንድ መነኩሴ ይህን ሁሉ ገንዘብ ከየት አመጣ የሚል የመጀመሪያ ጥያቄ መጠየቅ አይችልም እንዴ? ሌላውን ትምህርት ልምምዱ ምናምን ብሩ ከየት መጣ? እና እነዚህ ሰዎች የቤተ ክርስቲያንን ሀብት ለግል ጥቅማቸው የሚያደርጉ፣ የቤተ ክርስቲያንን ትምህርት abuse ያደረጉ፣ ስርዓተ ቤተ ክርስቲያን ያፋለሱ፣ ብዙዎችን የገደሉ፣ ያስገደሉ፣ እስከዚህ ሰዓት እኛም ላይ እኮ ይዝታሉ በነገራችን ላይ። እና ሞት ክብራችን ነው። በነገራችን ላይ በተለያየ መክሰው እኮ እንዴ በትንታ እኮ ይሞታል። በነገራችን ላይ በትንታ እውነትን በመናገር መሞት ትልቅ ክብር ነው። በነገራችን አታስፈራሩን፣ እኛን አታስፈራሩን። አብይ የሚያስፈራራን ይበቃናል እና አታስፈራሩን። እና ይህንን እንግዲህ የህግ ክፍሉም ቅድም informal በሆነ ነገር የተነሳው ሀሳብ አለ ተብሏል። በዚህ አጋጣሚ እንግዲህ የአባ ዮሐንስ ቡድኖች እየተናገራችሁ ያላችሁት ንግግር አለ። ብፁዕነታቸው ብፁዕ ቅዱስ አቡነ ማትያስ ወደ አሜሪካ፣ ወደ ሰሜን አሜሪካ መጥተዋል። አዎ፣ ለሕክምና ክትትላቸውን የመጡት የጆቢራውን ለመመረቅ አይደለም። በአጭር አማርኛ የምነግራችሁ አባታችን በረከታቸው ይደርብን፣ ጤናቸውን እግዚአብሔር ይጠብቅልን እና በፍጹም በፍጹም ይሄ እርምጃ እንዴት ይቆማል? አሁን እንግዲህ በዳላስ ያላችሁ ሕዝበ ምዕመናን ማድረግ ያለባችሁ ይሄ ጉዳይ ወደ ፍጽምና መጥቷል። Already መረጃው አለ። እሺ፣ አይቀጥልም። ቀጣይ ነገር ግን ይሄ ሰውዬ በዛ አካባቢ ላይ ልክ እንደ አንድ የፕሮቴስታንት አዳራሽ አጠምቃለሁ ይላል። በነገራችን ላይ እነዚህ ሰዎች እነ ግርማም ሆኑ እነ እንትና ከአህጉረ ስብከታቸው ውጭ ናቸው። ይሄን ነገር አሁን ገዝተዋል። ቀጣይ ነገር ምን ይሆናል? ወንጀልን መግለጥ በመሰረቱ እያንዳንዱ ምናልባት በቦታው ላይ የሚደረጉ ክንውኖች እንደ አሜሪካ ሕግ ራሱ ወንጀል ነው። በነገራችን ላይ ወንጀል ነው በነገራችን ላይ፣ ምክንያቱም ቤተክርስቲያን አይደለም ይሄ ሰው የያዘው፣ እዛ ጋር ራቁት ሌላ ሌላ ነገር የሚያደርጋቸው ነገሮች ራሱ ከሰው ሞራል አንጻር የሚያስጠይቀው ነገር ነው እና ያንን እንግዲህ ተወጥሮ ይሰራል። አህጉረ ስብከቱም ብፁዕነታቸው አሁን ይህን ቤተክርስቲያን cancel ሲያደርጉ፣ ሲሽሩ አያይዘው ማድረግ ያለባቸው ምንድን ነው? በዚህ ቤተክርስቲያን ላይ የደቡብ ጎንደረውን ስምምነቱን ይዘው ሀብቱን ወደ ቤተክርስቲያን ማስገባት ሁሉ ይችላሉ። በነገራችን ላይ በእርግጠኝነት ሆኜ የምነግራችሁ ማለት ነው። ተስማምተው የፈረሙበት ሰነድ እስካለ ድረስ ከዚህ በኋላ የቤተክርስቲያን ንብረትን ይዤ የመጣሁት እዚህ ጋር ስለሚሉ ሕጉን አጠንክረን ከሄድን ብዙ ነገር መስራት እንችላለን። እንግዲህ ከነገ ወዲያ መምህር ግርማ የሚባሉት ከአሜሪካ እንግዲህ እሳቸውም አሁን ቤት ለቤት ነው እየዞሩ ያሉት። ወደ ካናዳ የሚሄዱበት ነገር አለ። እንትኑን ባታነሱ እኔ ምክንያቱም አሁን ከብፁዕ አቡነ መቃሪዎስ ጋርም አውርቻለሁ ብዬ ነገር አላችሁም ከነ አቡነ አንዳንዶች አባቶች አሁን ለምሳሌ እነ አቡነ ጴጥሮስ አያውቁትም ታሪኩን። እርግጠኛ ሆኜ የምነግራችሁ እኔ ነኝ ሰነድ የሰጠኋቸው። አቡነ በርናባስ እንዲሁም ለዚሁ ማለት ማስረዳት ያለብንን ነገር እስከ ጫፍ እንሄዳለን። በረከታቸው ይደርብን። ብፁዕ አቡነ መቃሪዎስም በዚህ ጉዳይ ላይ የሚወስኑት ነገሮች ይመጣሉ። ትንሽ ታገሱን። ስለዛቸው አሁን ትንሽ ሕክምና ላይ ናቸው ያሉት። ስለዚህ እያሳየን ነው፣ እያስረዳን ነው፣ እየገለጠን ነው። የእነዚህ ሰዎች ነገር ቤተክርስቲያንን ምን ያህል እንደጎዳት እያሳየን ነው። ስለዚህ ከዳላስ የተጀመረው ነገር እንደ ዳላስ እንደ አህጉረ ስብከቱ አንድ ውሳኔ ነው። እዛ ጋር ተመቻችቶ ታለፈ፣ እዚህ ጋር ደግሞ ተወሰነ፣ No ተባለ። በጣም ትልቅ ነገር ነው፣ ግብአት ይሆነናል ማለት ነው። ስለዚህ የሊቃውንት ጉባኤውም የሊቃውንት ስራውን መስራት አለበት። ይህን ነገር እናደርጋለን። ማንም ከቅድስት ቤተክርስቲያን አይበልጥም። ማንም ከቅድስት ቤተክርስቲያን አይበልጥም። ካህን መብላት አለበት፣ መጠጣት አለበት። መናንያን መብላት አለባቸው፣ መጠጣት አለባቸው። ምን አይነት ቤተክርስቲያን አስቀምጣለች። ከዛ በተረፈ ሁለት ወዶ የለም። ዴማስ የዚህ ዓለምን ነገር ወዶ ትቶኛል ብሏል ሐዋርያ ቅዱስ ጳውሎስ። እኚህ ሰው ምን ገንዘብ ነው በቃ የሀብት ምንጭ ራሱ መጠናት አለበት። ትላንትና ፍኖተ ጽድቅ የሚባለውን ሰው እንደዛ ስጮህ፣ እንደዛ ስንጮህ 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 መጨረሻ ላይ ብዙዎቻችሁ አላመናችሁ። 3 ቢሊየን ብር ለቤተ ክርስቲያንና ለሕዝቡ ሰጥቻለሁ አለ። ለቤተ ክርስቲያን 2 ቢሊየን ብር ሰጥቻለሁ፣ ሚሊየን አለ ቢሊየን ብር ሰጥቻለሁ ሲል እውነት ለመናገር የህግ ክፍሉ ይሄ ብር የት ገባ ብሎ መጠየቅ አለ። ማን የተቀበለው? በጣም እኮ ያዞራል። በነገራችን ላይ 2 ቢሊየን ብር ሰጥቻለሁ፣ 1.8 something ቢሊየን ብር ሰጥቻለሁ ሲል በአደባባይ በሚዲያ ይሄን ነገር ተናገረ። Okay፣ እርምጃው ሄደ፣ ታገደ። እንግዲህ ጮኸን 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 ታገደ። መዝሙሮች ወረዱ ምናምን ተባለ፣ ታገደ። የጸጋዬ ጉዳይ በአሁኑ ሰዓት ምንድን ነው? ተመልሶ ምናልባት ሌላ የ EOTC ን ሊቆጣጠር ይችል ይሆናል፣ አናውቅም። ግን ድምፅ እንሆናለን። ማንም ከቤተ ክርስቲያን ስለማይበልጥና ይህ ነው እውነታው። አሁንም የተጀመረው ነገርን እግዚአብሔርን እያመሰገንን ቀጣይ ነገሮችን ደግሞ ዝም ከማለት ዝምታ እንዳሉት እሳቸው እኛ ዝም ሳንል ጉዳዮችን actively እየተገናኘን እየተወያየን ፊርማውን አሁን ፊርማውን ራሱ ዩቲዩብ ላይ ወደ 530 ሰዎች አላችሁ፣ 700 ሰው ግድም አለ። ፊርማውን እየፈረማችሁ ግብአታችንን እያሳየን እውነትን እውነት እያለን ልንገራችሁ በአጭር አማርኛ እነዚህ ሰዎች ለእኔ ጠንቋዮች ናቸው። ግብራቸው ጥንቆላ ነው። በነገራችን ላይ ጥንቆላ ነው፣ በቃ ጥንቆላ ነው። ይሄንን ሁላችሁም ተረዱ። እንግዲህ እግዚአብሔር ቢፈቅድና ብንኖር መብራት እንግዲህ ያለ እንትኑ ኡጋንዳ ጠፍቷል። አሁን ከመጣ ከሌሊቱ 6 ሰዓት ከዚህ ሰዓት ከ3 ሰዓት በኋላ እንደገና ሰነዶችን ይዘን ሰድረን የምንመለስ ይሆናል። ከልብ ነው የምንወዳችሁ፣ ከልብ ነው የምናከብራችሁ። እንደው ቀረ የምትሉት ነገር አደራ የምላችሁ በቃ ወደፊት የሚያሰኘንን ነገር ማለት ነው። በጣም እኮ አሁን እኮ ማንን እኛውን እኔ አሁን ልንገራችሁ፣ ብፁዕነታቸው አምነውን ነው ጩኸቱ በዚህ ሚዲያ ነው የመጣው። አምነውን ነው በዚህ ሚዲያ ሀሳቡ ይለቀቅ ያሉት ማለት ነው። ከዛ በኋላ ቀጣይ ነገሮችም አሉ። በቃ ይቅርታ መጠየቅ አለባቸው ብዬ ነው እኔ አቋሜ ነው። በነገራችን ላይ አህጉረ ስብከቱ Official ይቅርታ መጠየቅ አለበት። ይቅርታ መጠየቅ አለበት። ሌላ ነገር ውስጥ ከሌለ ይቅርታ በቃ ከላይ በመጣ ደብዳቤ ምንም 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 ብዝናም ይበሉ ይቅርታ። ግን እኛ ትምህርታቸውን ነቅሰን ባላየንበት፣ ልምምዳቸውን ነቅሰን ባላየንበት፣ ይህን ሁሉ ነገር እያየን እውቅና በሰጠንበት ልናስመርቅ ምናምን። በነገራችን ላይ ቀሲስ አንዱ ዓለም አንዱ ነን ልንገራችሁ፣ ብፁዕ 11ዱን ሊቀ ጳጳሳት መጥራት ብቻ ሳይሆን ዘማሪያንም ሲጠራ ነበረ። በነገራችን ላይ ሰባኪያንንም ሲደለድል ነበረ። ይቅርታ መጠየቅ አለበት። ይቅርታ መጠየቅ አለበት። እንወደዋለን፣ እናከብረዋለን። ማንም ግን ከቤተ ክርስቲያን አይበልጥም። ስለዚህ ይሄ እውነት ታይቶ አሁን ቀጣይ step ኣችን መሆን ያለበት ምንድን ነው ካላችሁ ይሄ ጉዳይ ሆኗል። የዚህ ሰውዬ ንብረት ምናልባት የዚህ የምስኪን የአረብ ሀገር የኢትዮጵያ ገንዘብን አሽሽቶ ለቤተ ክርስቲያን በረከት ቢሆንስ፣ በነገራችን ላይ እዛ ምድር ላይ በቃ እሱ ወደ ጓንታናሞ፣ ከዛ በኋላ ንብረቷን ወደ ቤተ ክርስቲያን፣ በቃ አለቀ። የባህታዊ ንብረት በቃ የባህታዊ ንብረት የቤተ ክርስቲያን ነው። በነገራችን የጳጳሳት ወደፊት እንመጣለን። የጳጳሳት ንብረትን መውረስ አይቻልም የሚል ሕግ እንዳለ አውቃለሁ በቅድስት ቤተ ክርስቲያን። ስለዚህ አሁን ለምሳሌ ሁሉ ነገር አሁን ሄደ ብፁዕና በቤተ ክርስቲያን ስም ነው። የቤተ ክርስቲያን በቤተ ክርስቲያን ነው። ስለዚህ ሌሎች ቤተ ክርስቲያናትን ወደ ቤተ ክርስቲያን መመለስ አለባቸው። ከዛስ በሕግ በአቡነ ጳውሎስ ዘመን የተቀመጠው ሕግ ጸንቶ ጵጵስና ያላቸው ማውረስም መውረስም የማይችሉበት የቤተ ክርስቲያን መሆኑን የሚረጋገጥበት ነገርን ሰርቶ እቺ በአደራ እቺን ቤተ ክርስቲያን ትውልድ ማሳለፍ አለበት ነው የምለው። መሰል ነገሮችን እንግዲህ እየተወያየን እንሄዳለን እና እንነቃለን። እርግጠኛ ነኝ በደበበ ዙሪያ በቀሲስ ደበበም ዙሪያ እውነቱ ይወጣል። የምንሰማው የምስራች አለ። እንግዲህ ያው እሱም እንደ ፕሮቴስታንቱ አዳራሹን ይቀጥላል። ለዶክተር እድል ልስጥና ዩቲዩብ ላይ ሊቋረጥባችሁ ይችላል። ቲክቶክ ላይም እሰናበታለሁ። ዶክተር እየቀጥል።
እሺ ቢኒ፣ እግዚአብሔር ይስጥልኝ፣ ቃለ ሕይወት ያሰማልኝ። ሁላችሁንም መምህራን በዚህ የተሳተፋችሁትን ሁሉ ከልብ ያመሰግናለሁ። ቸሩ አምላካችን እግዚአብሔር ለሁላችሁም ቃለ ሕይወትን ያሰማልን። አንድ ሁለት ሀሳቦች ማለት የፈለግኩት I think
መብራት መጣ ዶክተር፣ መብራት መጣ። አይገርምም? አንተን አደ ሌላ አቋርጬ እገባለሁ።
እንኳን
በነገራችን ላይ እናቋርጣለን።
እንኳን ደስ አለ። እና አሁን የመጀመሪያው ማለት የምፈልገው ይሄ ነገር ሲጀምር እኚህ ሰውዬ ከ2 ዓመት በፊት ነው ንብረት ያፈሩት በቴክሳስ ግዛት። ነገር ግን ልክ እየተደረገ የነበረው ነገር እንዴት ነው? ሰውየው በቅዱስነታቸው በመሸኛ ደብዳቤ ወደ ዳላስ ሀገረ ስብከት እንደተላኩ በዛ መሰረት ተቀብለው ለማስተናገድ እንደፈቀዱላቸው የሚገልጽ ነው መግለጫው የወጣው ካስታወሳችሁ በደንብ ማለት ነው። ስለዚህ በቅዱስነታቸው ስም የተነገደ ይመስለኛል። እኔ manipulate ተደርጎ እኚህን ሰውዬ ጻድቅ ለማስመሰል ወይ ቅዱስ ለማድረግ በቅዱስነታቸው ስም ተጠቅሞ የተሄደ ነገር ስላለ ያ ነገር ግለሰቦች ውስጥ ለውስጥ የፈጸሙት ሴራ ከሆነ ማረም አለባቸው። ያን ያደረጉ ሰዎች ይቅርታ መጠየቅ ይኖርባቸዋል። ምክንያቱም እኔ ስገምተውና እኔ እንደማምነው ቅዱስ አባታችን በዚህ ውስጥ involved ሆነው እኚህን ሰውዬ በጥልቀት አውቀዋቸው አይ ጥሩ ነው ሂዱ ብለው ወደ ቴክሳስ አላኳቸውምም አልመደቧቸውም። ሰውየው በራሳቸው መንገድ ነው የመጡት። ኮሎራዶ መጡ። የኮሎራዶ ሕዝብ እምቢ አላቸው። ከዛ በኋላ all of a sudden ቴክሳስ እንደመጡ ጉዳዩን በደንብ የሚያውቁ ሰዎች አስረድተውናል። ከ2 ዓመት በፊት ነው ንብረቱን የሚያፈሩት እና as if like በቅዱስነታቸው ተመድበው እንደመጡ ማስመሰል በራሱ አንዱ ለሰውየው ልብ ልብ የሰጠና ስህተቱም ጎልቶ እንዲመጣ ያደረገ ስለሆነ እሱ ቢታረም አንድ። ሁለተኛ ነገር ደግሞ የሀገረ ስብከቱ ስራ አስኪያጅ አንተም ነካ አድርገኸዋል። ረጅም ርቀት ነው የተጓዙት። አንደኛ በጣም እጅግ ከምንወደውና ቅድስት ቤተክርስቲያን ከምትኮራባቸው ልጆቿ መካከል የሆነውን ዲያቆን ሄኖክ ኃይሌን ከእኚህ ሰውዬ ሁሉም ስህተታቸው ስህተት ነው ስራቸውና ትምህርታቸው ከሚላቸው ሰውዬ ጋር በማነጻጸር መምጣታቸው legitimate እንደሆነና እየተሰማ ያለው ተቃውሞ እዚህ ግባ የማይባል እንደሆነ ለማሳየት ብዙ ጥረት ሲያደርጉ ነበር። እኔ የተላከልኝ voice message አለ አሁን ከአገልጋዮች ከዘማሪያን፣ I don't think it's appropriate እዚህ ማሰማት እንጂ በግል በግል ማለት ነው፣ ያውም በደፈናው ማለት ነው። ሾላ በድፍኑ እንደሚባለው በደፈናው አገልግሎት አለ July 12 እና 11 ምናምን እንድትገኙ ከዛ በኋላ ነው investigate ሲደረግ የሚያውቋቸውን ሰዎች ዳላስ ሚካኤል ደውለው አገልጋዮች ሲጠይቁ ምንም አይነት ክብረ በዓል ሚካኤል ውስጥ እንደሌለ ሲደርሱበት ምንድን ነው ጉዳዩ፣ የት ነው እየጠራህን ያለው ሲባሉ እኚህ የሀገረ ስብከቱ ስራ አስኪያጅ በኋላ ላይ ነው ነገሩ የተገለጠው ማለት ነው። ይሄ ማስታወቂያ ምን ምን ሲሰሙ ban ነው ማለት ነው እንጂ በድፍኑ ሽፍንፍንፍን አድርገው አገልግሎት አለ ኑ ዘማሪያንንም ሰባኪያንንም። እና ይሄ በእውነት ትልቅ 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 ቤተክርስቲያንን መበደል ነው ለእኔ። ብዙዎቻችሁ ስለመሰከራችሁላቸው ስቃወም ሰንብቻለሁ። አንድ ሰው PhD owner መሆን ምንድን ነው PhD መኖሩ ወይንም ደግሞ የአብነት መምህር መሆኑ ወይም የሚገለጠው በስራው ነው፣ በሚገለጠው በስራው ነው እንጂ ለእንደነዚህ አይነት ሐሰተኛ ሰዎች ሽፋን በመስጠት ስላልሆነ እኔ ብሆን I will resign. Actually, I'm not suggesting he should resign, but if I was him, I would apologize and resign. I don't deserve this position. ይህን ማለት ፈልጋለሁ። ሌላው አፈ መምህር ክቡር አባታችን ቆሞስ አፈ መምህር መካከላችን በመኖሮት በጣም ትልቅ ደስታ ተሰምቶኛል። እንግዲህ እርሶን እንዲያርጉ እንዲያርጉ ማለት ባልችልም እኔ የሚታየኝን ላስቀምጥ። ቅድም ስለነበረው አንደኛ ነገር እዚህ ዳላስ ላይ የሚወሰነው ውሳኔ በሌላ ቦታ ላይ ያለውን በተለይ በወንቅ እሸት ላይ የሚደረገውን መጥፎ ስራ ለማስቆም በር ይከፍታል፣ መነሻ ይሆናል። ጠቅላይ ቤተ ክህነት መንደርደሪያ እንዲሆነው ያደርጋል። ልዩ ጽሕፈት ቤተ ቅዱስነታቸው መነሻ መንደርደሪያ እንዲሆነው ያደርጋል። Directly እዚህ የተደረገው ውሳኔ እዛ ጋር implement እንደማይደረግ የታመነ ነው። ግን አሁን already እርስዎ እንደ ግለሰብ አምነውበት እዚህ ተቀምጠው ሀሳብን እየሰጡ ስለሆነ፣ ሁለተኛ ነገር ደግሞ በደቡብ ጎንደር ሀገረ ስብከት ስር እያሉ እዛ ቦታ ላይ የሚፈጸመውን ውንብድና ከኛም በላይ በአካል በጥልቀት ስለሚያውቁት ከዚህ official ደብዳቤ እስኪመጣሎ ድረስ መጠበቅ ያለብዎትም አይመስለኝም። ምክንያቱም የመምሪያም ኃላፊ ነዎት፣ የህግ ክፍሉ ማለት ነው። ስለዚህ እኔ ወንድማዊ ወይም የልጅነት ሀሳቤ ምንድን ነው? ከዚህ መምጣት ያለበት ነገር formality ውን ጠብቆ እስኪመጣ petition የሚባል ምንም formally ቢሮአችሁ እስኪደርስ ድረስ already በአደባባይ ያለ ነገር ነው። የእኚህ ሰውዬ የስህተት ትምህርት፣ የክህደት ትምህርት፣ የዶግማ ጥሰት፣ የቀኖና ጥሰት፣ የስርዓተ ቤተክርስቲያን ጥሰት ሁሉም የሚያየው ነው። እናንተም የምታዩት ነው፣ እኛም የምናየው። እኛም መረጃውን ያገኘነው ከ YouTube ነው፣ እናንተም የምታገኙት ነው። ስለዚህ መጠበቅም የለባችሁም ቤተክርስቲያንን ነፃ ለማውጣት። የእኚህ ሰውዬ ትምህርት ዳላስ ላይ በቃ ስለተባለ አይደለም ጠቅላይ ቤተ ክህነት እርምጃ መውሰድ ያለበት። እስከ ዛሬም ተተኝቷል። ስለዚህ በእውነት በእውነት በጣም በታላቅ ትህትና የምጠይቀው ይሄ ቅድመ ሁኔታ ከዚህ ቦታ ደብዳቤ ሲመጣ፣ ከዚህ እንትን ጥቆማ ሲመጣ፣ እዚያ ያሉ ሰዎች እንዲያርጉ ሲሉን የሚለው ራሱ የሚያስኬድ አይደለም። You have to act። ዛሬውኑ መምሪያው ራሱ ከሳሽ ሆኖ መጀመር መቻል አለበት። ጉዳዩ ይታይ ባይ መሆን መቻል አለበት የሚል ሀሳብ አለኝ። እና አይ ከሆኑ ወራት በኋላ ዳላሶች እኮ ደብዳቤ ስላላኩ ነው የመጣ ጥቆማ ስለሌለ ነው እንዳይባል ለማለት ነው። አመሰግናለሁ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዶክተርዬ። እንግዲህ 6 ሰዓት ተመልሼ እንደምገባ ያው መብራት መጥቷል ብያችኋለሁ። ተመልሰን መሰል ሀሳቦች ምናልባት ምን ታውቅ የሆነ ሌላም ሀሳብ ሊኖር ይችላል። ሌላም ደግሞ ውሳኔ ልንሰማ እንችላለን እና 6 ሰዓት እግዚአብሔር ቢፈቅድና ብንኖር እንገናኛለን። ስለ ሁሉም ነገር እግዚአብሔር ይመስገን። ከዛ በተረፈ ግን ነገ እንግዲህ ዳላሶች ከብፁዕ አባታችን ጋር ውይይት አላችሁ ማለት ለቀጣይ ነገር ነው እንጂ ያለፈው አልፏል። በቃ እሳቸውም እናንተን ይቅርታ የሚጠይቁበት ብዬ ነው የማስበው፣ የሚወያዩበት እንደ አባትነታቸው በእውነት እናንተን በልባችሁ የሻከረውን ነገር አንስታችሁ ቡራኬ የምትቀበሉበት። በነገራችን ላይ ዋናዎችን ማክበር ለራሳችን ነው blessing ኡ ማለት ነው እውነት ለመናገር። ስለዚህ ይሄን አድርጉ። ነገ ስብሰባው እንዳለ ነው። አደራ አደራ። እኛንም ካከበራችሁን ለምን አንሄድም ምናምን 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 ካላችሁ አደጋው ከባድ ነው። ገባችሁ? እኛንም ታሳፍሩናል። ስለዚህ ሄዳችሁ አባታችን ይሄ ይሄ ነው ይሄ ይሄ ነው በቃ የገባውን ነገር ደግሞ ታስረዳላችሁ። ያንን ስትፈቱ እንደ አንድ መቆም ይቻላል ማለት ነው። ስለዚህ በአህጉረ ስብከታቸው ያለ ይግባኝ ነው የዮሐንስ ነገር የተዘጋው። ስለዚህ ስለ ሁሉም ነገር እግዚአብሔር ይመስገን። ነገ ያለው መርሃ ግብር ላይ መሄድ አለባችሁ። ካህናቶቹ፣ ሊቃውንቶቹ ሄዳችሁ ከብፁዕነታቸው ጋር መጨረስ አለባችሁ። ከዛ በተረፈ እኛ እንዲህ ነው መኖር ያለብን ማለት ነው። ስለዚህ ይሄ ነው።
እና ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። ያው እግዚአብሔር ይመስገን ያው ሰበር የገባንበት ሰዓት ነው። ሚናዬ አንድ በጣም የምወደው መዝሙር አለና እሱም ብዘምርልን በጣም ደስ ይለኛል። አባታችን እንግዲህ በውስጥም ባገኙት ደስ ይለኛል። መረጃና ማስረጃን መለዋወጥ ወሳኝነት ስላለ እኚህ ሰው በጣም ከባድ ናቸው ይባላል እና የሀብት ምንጫቸው እንግዲህ ይጣራ ነው የምንለው። እንግዲህ ለሌሎቻችሁ በኋላ እድል እሰጣለሁ። ኬኩ የምትለው ሀሳብ ካለ ኬኩን ልስማና ከዛ በኋላ ሚና እየዘምራ ከዛ በኋላ ደግሞ እንገናኛለን። ሌላም ነገር ሌላ ነገር ይዘን እንምጣ እንዴ ትፈልጋላችሁ እንዴ? ገና መነሳቴ ነው ትያለሽ እንዴ? እንዴ? ታዲያ በጠዋት የጠዋት ድምፅ እኮ ነው። በጠዋት የማለዳ አላነበብሽም እንዴ? እንዴ ወፎች ሳይንጫጩ ምስጋና እኮ ማቅረብ እኮ አለብሽ ሚና። የኔ ጥቅስ ተይ አታሰናኪ።
እንዲሁም ቢኒ የእኔ እንድዘምርልኝ የምፈልገው መዝሙር አለኝ። እሷ
እሺ ቤቲ ምን ተፈጠረ ትላለች። አባ ዮሐንስ ፀሐይ የሚለውን ትዘምርልን እንዴ? እና ታገደ በቃ።
ይሄንን
ነገር ግን ሁሉም ይሰድበኛል፣ ነገር ግን ሁሉም ይዘልፈኛል።
ነገር ግን ሁሉም ያግደኛል ይሆናል። አሁን ተቀይሮ
ኬኩ እየቀጠለ እንዴ ነጠቁት እንዴ? ሚና የት ሄደች? ሚና የት ሄደች?
እግዚአብሔር ይስጥልኝ፣ አመሰግናለሁ። ያው መጀመሪያ መጀመሪያ ላይ ስንጀምር ያው ብዙ ሰዎች በተለይ በ social media አባቶችን ለምን ትናገራላችሁ ብለው ያኮረፉንም ነበሩ። ፎቶአችንም እየቆራረጡ post ም ሲያደርጉ የነበሩ ነበሩ። አሁን ቢኒ እንኳን ደስ አለክ እያሉ ነው ያሉት እና ደስ ይላል። ይህንን በራሱ ማየት በጣም ትልቅ ነገር ነው።
ኬኩዬ ኧረ በዚህ ጋር ወገብክ ይሰበር እያሉኝ ነው።
ቢኒዬ እግዚአብሔር አምላክ እንግዲህ ይርዳል።
ኬኩዬ በዩቲዩብ ወገቢ ይሰበር እያሉኝ ነው። አንብቦ ሰምተኸኛል ኬኩ?
ቢኒዬ ምን አልከኝ?
ወገብ ይሰበር እያሉኝ ነው በዩቲዩብ እነ ጥላሁን።
ችግር የለውም። ያው የእነሱን እርግማን እግዚአብሔር በረከት ያደርግልሃል። አይዞህ እና እንግዲህ እግዚአብሔር አምላክ ይርዳን። ያው አሁንም ብዙ መታገል እንዳለብክ ነው ማስበው። እኛ እንኳን ደከም ደከም ብለናል። ያው አንተ ነህ ከፊት ያለው፣ እኛ ትተነዋል። በቃ እንግዲህ ወንድሜ አይዞክ፣ በርታ። ያው እኛም ከአንተ ኋላ ሆነን ደግሞ እናግዝሃለን። ዶክተርዬም በጣም እግዚአብሔር ያግዛችሁ ይርዳችሁ፣ ሁላችሁንም ይህንን ነገር የምትሰሩ የምታበረታቱ እግዚአብሔር እንግዲህ ይርዳችሁ ማለት ፈልጋለሁ። ቢንዬ ያው እኛ ደከም ደከም ስላልን ማለት ነው። ያ መጀመሪያ ሰሞን ጥሩ ነበርን፣ ግን ከራሳችን ወንድሞች ቅጥቀጣው ሲበዛብን ትተነዋል። እኛ እግዚአብሔር ያበርታህ ማለት ነው የምፈልገው። ቢንዬ እግዚአብሔር ይስጥልኝ።
ኬኩዬ በርቱ በርቱ በርቱ። እንዲ አብረን አይደለ እንዲ ያለ ነው። ይሄ ወደ ማንም አይደለም። ማንም ከቤተ ክርስቲያን አይበልጥም። አብረን ነው እየሰራን ያለ ነው። እናንተም ብዙ እየጣራችሁ ነው፣ እኛም ጥቂት እየጣርን ነው። ሚናዬ እንዴት አደርሽ?
እግዚአብሔር ይመስገን። እንደምን አደራችሁ ሁላችሁ። እንኳን እግዚአብሔር አምላክ ደግ ነገር አሰማን። በእውነት ሳያችሁ ክው ብዬ ደስ አለኝ። እንግዲህ መምህር ሲነግሩኝ እዚህ ከታች ምን ሆነው ነው ብዬ ነበር በጠዋት ሳያችሁና፣ ክብሩ ይስፋ መድኃኔዓለም። የቤተ ክርስቲያን አምላክ አይተኛም። የቤተ ክርስቲያን አምላክ ኃይለኛ ነው። የቤተ ክርስቲያን አምላክ ሙሽራውን አይተውምና ገና ደግሞ ያጸዳዋል በጣምና ቤተክርስቲያን ልዕልናዋን ከዚህ በላይ ያሳየን ኖረ እንመልከት ነው የምለው። እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ? እንኳን ደስ አላችሁ። እንኳን ደስ አለን።
እግዚአብሔር ይመስገን። ያችን መዝሙር ሲዘምሪልን ብለሽ።
ኧረ፣ እሺ እስቲ እንግዲህ ቻሉኝ። የቅዱሳን አበው አሰረ ፍኖት የጽድቅ አክሊላቸው የሰማዕታት ተዋሕዶ የቀናች ሃይማኖት አንቺ ነሽ የነበርሽ ከጥንት ሚጠት የሌለብሽ ውላድ የሌለብሽ ትድምርት የማትይ ቱሳኤ ፍልጠት ተዋሕዶ የቄርሎስ ትምህርት በእውነት ንጽሕት ሃይማኖት በተራራ ጫፍ ላይ የተሰራች መንደር እንዴት ይቻላታል ከሰው ልትሰወር? ተዋሕዶ እውነተኛ ነሽ በእውነት እንከን የሌለሽ። ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ብለሽ ያስተማርሽኝ ቀጥተኛ መንገድ ተዋሕዶ እውነተኛ ሃይማኖት አንቺ ነሽ የነበርሽ ከጥንት። ቤተ ክርስቲያንን አንተውም ከቶ የሰጠንን አምላክ በደሙ መስርቶ።
የተወደዳችሁ ቤተሰቦቻችን፣ ውድ ኦርቶዶክሳውያን፣ እንግዲህ በዚህ ጉዳይ ላይ ሀሳብና አስተያየቶቻችሁን በነጻነት እንድትሰጡ ወንድማዊ ፍቅራዊ መልእክት ወንድማዊ መልእክቴን ለማስተላለፍ ወዳለሁኝ። Like አድርጉ፣ share አድርጉ። በሌሎች መረጃዎች እስክንገናኝ ሰነባበትን። ሰናይ ቆይታ ይሁንላችሁ።